ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ይሄን የመሰለ ምርጥ በርያኒ እልዋን እንሰራለን። እልዋን ማለት የደረቀ አሳ ነው እና ዘፍዝፌ አሳድሬው አሁን እንዴት እንደምሰራው አሳያችኋለሁ ማለት ነው። አብራችሁ ቆዩ ጓደኞቼ። በያለንበት እግዚአብሔር አምላክ ይጠብቀን፣ ሀገራችንን ሰላም ያደርግልን። በሰው ሀገር ለሚሰቃዩ ወንድም እህቶቻችንም እግዚአብሔር አምላክ ምሕረቱን ይላክላቸው እላለሁ። አሁን ቀጥታ ወደ አሰራሩ ሲሄድ ዘፍዝፌ አሳድሬው ነው። በውሃ ደረቅ ስለሆነ እስከሚበስል ድረስ ያስቸግረናል። ስለዚህ አሁን የዘፈዘፍኩትን እንደምታዩት አሳ ነው፣ ማረጋገጥ በዚህ ይቻላል ማለት ነው። ጭራው የአሳው ጭራ አያችሁ፣ በፊት እኔ በጣም እፈራ ነበረ ይሄንን ለመስራት እና አሁን ለምጄዋለሁ ማለት ነው። አሁን ቆራርጬ እቀቅለዋለሁ ማለት ነው። አጥቤ አጥቤ ማነው ቆራርጬ ትንንሽ አይደለም፣ እንደምታዩት ተለቅ ተለቅ አድርጌ ነው፣ እናንተ እንደሚፈልጉት። እና ውሃ ትንሽ ውሃ ታዘጋጃላችሁ። አጥባችሁ ከቀቀላችሁት በኋላ እርድ ጨምራለሁ ማለት ነው። እርድ ቃናውን ንጹህ እንዲሆነው ይረዳዋል እና እሱ እርድ እጠቀማለሁ። አሁን እንደምታዩት በስሎልኛል ማለት ነው። ብዙም አይቆይም፣ ስለዘፈዘፍኩት ብዙም አይቆይም። መዘፍዘፉ ጥቅም አለው፣ ጊዜ እንዳይፈጅብን ይረዳናል ማለት ነው። አሁን ቀጥታ ወደ አሰራሩ ነው የምንገባው። እዚህ ጋር እንደምታዩት ብዙ አይነት ቅመሞች አሉ። እዚህ ጋር ካሊ ያለኝ፣ በርበሬ፣ የደረቀ ሌሞን፣ የተፈጨ ሌሞን፣ ይሄ ከደቃቁ የምታዩት የተፈጨ ሌሞን ነው። ድንብላል የተፈጨ አለኝ፣ ሚጥሚጣ አለኝ እና እዚህ ጋር እንትኑን ራሱ የቀቀልኩት በዚህ መልኩ አዘጋጅቸዋለሁ። እነዚህ ሽንኩርቶቹ ለምንድን ነው ያዘጋጀሁት? አንዱ ለምጠብሰው ነው፣ ከላይ ለማረገው ማለት ነው። አንዱ ደግሞ አብሬ የምሰራው ሽንኩርት አለኝ እና እነዚህ ሁሉ ያዘጋጀኋቸው እንትኑን ሩዙ ከመስራታችሁ ከ1 ሰዓት ከ30 ደቂቃ በፊት ብትዘፈዝፉት ጥሩ ይሆንላቸዋል ማለት ነው። እና ቅመማ ቅመሞቹ እነዚህን ይመስላሉ። አሁን ቀጥታ ወዴት ነው የምንሄደው? ወደ አሰራሩ ነው ማለት ነው። እንደምታዩት እዚህ ጋር ዘይት ትንሽ አርጌ ቅመማ ቅመሞቹን አጠብኳቸው። እኔ እነዚህ ቅመማ ቅመም ስጠቀም አጥባለሁ፣ በማጥለያ ያረኩት ለዛ ነው። ስለዚህ እናንተ አጥባችሁ መጠቀም ትችላላችሁ ማለት ነው። ትንሽ ከዘይቱ ጋር ከጠበስኳቸው በኋላ ቅመማ ቅመሞቹን ሽንኩርቴን ጨምሬ አቁላላለሁ ማለት ነው። አሁን ሽንኩርቱን ጨምሬ ካቁላላው በኋላ እንደዚህ ጥብስ ማለት አለበት። ማለት ሽንኩርት ምንም ጊዜ ጥብስ ሲል ጥሩ ነውና ጠበስ አርጉት በደንብ ማለት ነው። ከዛ አሁን እነዚህን ሁሉ የምታያቸው ቅመሞቹን እጨምራለሁ ማለት ነው። ቅመማ ቅመሙ ብዙ ባታበዙት ጥሩ ነው። እኔ እንደምታዩት ሁሉም ሌሞን በጣም አስፈላጊ ነው። ይህን ነገር ስትሰሩት ሌሞን እንዳትረሱ፣ ሌሞን ማድረጋችሁን። Lemon ምንድን ነው? Lemon ነው የሚሉት እነሱ። እንግዲህ ሌሞን እንዳትረሱ። አሁን ቲማቲሜና ቃሪያዬን አንድ ላይ አደርጋለሁ ማለት ነው። እኔ ብዙ ጊዜ ደቀቅ አድርጌ አልከትፍም፣ ራሱ ሙትት ስለሚል እዛው ደቀቅ አድርጌ አልከትፍም። እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ ማለት ነው፣ እንደ ፍላጎታችሁ። አሁን እዚህ ጋር ምንድን ነው ያደረኩት? ነጭ ሽንኩርት አረጋለሁ። ነጭ ሽንኩርት በጣም አስፈላጊ ነው። ነጭ ሽንኩርት ማድረጋችሁን አትርሱ ማለት ነው። ነጭ ሽንኩርት አድርጉ። ምንም ነገር ላይ ሲሰራ ነጭ ሽንኩርት ቢጨመር የበለጠ ጥሩ ይሆናል ማለት ነው። እንደዚህ አሁን ጥብስ እስከሚል ድረስ እተወዋለሁ። ከዛ በኋላ የ lemon juice ነው ማረገው ማለት ነው። እዚህ ጋር አለኝ። Fresh ኡም ካላችሁ መጠቀም ትችላላችሁ። እኔ ግን ይሄንን ተጠቀም። እንዳልኳችሁ lemon በጣም ነው የሚደረግበት እና ስለሚወዱም አሳውም ሌሙን ይፈልጋል ማለት ነው። ይሄ ቅቤ ነው፣ ቤት ውስጥ የሚነጠር ቅቤ ነው ያደረኩት ማለት ነው። ቅቤ ነው፣ እነሱ የሚያነጥሩት ቅቤ አለ፣ እሱ ነው ያደረኩት ማለት ነው። ከዛ አሁን የቀቀልኩትን አሳው ሏኑ አረኩኝ ማለት ነው። ስሙን በትክክል ላልጠራ እችላለሁ፣ ምክንያቱም እኔ የአረብኛ ችግር አለብኝ። እንግዲህ የደረቀ አሳ ብለው ነው የሚቀለኝ፣ ብዙም እንትን አይለኝም። እኔ አረብኛ ይከብደኛል። በተለይ ይሄ እቃዎቹ ስማቸው ስጠራ በጣም ነው የሚከብደኝ። አሁን እዚህ ጋር ውሃ ፈልቷል፣ ሩዝን እጨምራለሁ ማለት ነው። ሩዙ በውሃ ላይ መዘፍዘፋችሁ በጣም እንትን አለው። በተለይ ይሄ ብሪያኒ፣ መችቡስ ምናምን ስትሰሩ፣ ሁሉም ነገር ላይ ስትሰሩ ሩዙን መዘፍዘፋችሁን አትርሱ። መጀመሪያ ከመቀቀላችሁ በፊት ዘፍዝፉት። አሁን ሩዜን እስከሚበስል ትንሽ ዘይት ከላዩ ላይ ጠብ አረጋለሁ፣ ጨው አረጋለሁ፣ ዘይት፣ ጨው። አሁን እዚህ ጋር ደግሞ ያሳየኋችሁ፣ ቅድም ያሳየኋችሁ ግዴታ ለበሪያኒ ስለሚያስፈልግ ሽንኩርቱን ጠብሳለሁ ማለት ነው። ሽንኩርት ከዚህ በፊት አጠባበስ እንዴት እንደ ውሃ ቅልጥ እንዳይልባችሁ አሳይቻለሁ እና ሄዳችሁ ማየት ትችላላችሁ። ቪዲዮ አለ በዚህ የሰራሁት። ድርቅ ነው የሚለው፣ እንደ ቆሎ ነው የሚሆነው ማለት ነው። እንዲህ ሙትት አይልም። ስለዚህ እንዴት እንደሰራው እዛ ላይ ሄዳችሁ ማየት ትችላላችሁ። እንደምታዩት ጓደኞቼ ጨርሻለሁ። ቁሌቴም ይኸው ደርሷል። በጣም ነው ሽታው ራሱ ልነግራችሁ አልችልም። በጣም ቆንጆ ሆነ። ከዝበራ አለኝ እዚህ ጋር፣ ባለፈ አዘገጃጀት እንዴት እንደ አሁን ለዚህ ጊዜ እንዲረዳን ፍሪጅ ውስጥ ነው ማስቀምጠው። እንደዚህ ቀንሼ ያመጣለሁ ማለት ነው። እነዚህ ዛፈራን ነው። ይሄ ዛፈራኑ ቅቤው ነው። ያኛው ደግሞ ዛፈራን በውሃ አርጌ ነው። ሩዛችንን በስሏል። እኔ ሩዝ ትንሽ በሰል አረጋለሁ፣ ልጆቹ ስለማይፈልጉ ደረቅ ያለው አይፈልጉም እና ትንሽ በሰል አረጋለሁ ሩዝ። እኔ አሁን እዚህ ጋር ብረት ድስት አዘጋጅቻለሁ። ወደ ማዘገጃጀቱን ወደ መጨረሻው ክፍል ነው ማለት ነው የምንሄደው ማለት ነው። እንዳልኳችሁ ሩዝ በሪያኒ ሲሰራ ትንሽ ቀሪ ቢሆነው ባይበስል በጣም ጥሩ ነው። እኔ ጋር ግን ይወዳሉ አይወዱም፣ እንደዚህ ያልበሰለ ወይም ትንሽ ፈርፈር ያለ ነገር አይወዱም ልጆቹ። በጣም በሰል ያለ ነገር ስለሚፈልጉ አብስየዋለሁ በደንብ ማለት ነው። አሁን ሩዙን ከታች ካረግን በኋላ የሰራነውን ቁሌት በላዩ ላይ እናረጋለን ማለት ነው። እውነቴን ነው የምነግራችሁ፣ በጣም ቆንጆ ነው። ሌሞን ማድረጋችሁ አትርሱ። በጣም ለዚህ ያስፈልገዋል ሌሞን ማለት ነው። እንደዚህ ካነጠፋችሁ በኋላ ምንድን ነው የምታደርጉት? ከላዩ ላይ ሽንኩርቱን፣ የጠበስነውን ሽንኩርት እናረጋለን ማለት ነው። ከዛ ከዝበራችንን አረግን። በጣም ኃይለኛ ኃይለኛ ምግብ በሉት፣ በቃ በጣም ምርጥ ነው። እውነት ለመናገር በጣም ምርጥ ምግብ ነው። ከዛ ድጋሚ ደግሞ ሩዛችንን እናለብሰዋለን ማለት ነው። እንደ ቤታችሁ እንደ መጠናችሁ። እኔ በትንሹ ነው የሰራሁት። በትንሹ እናንተ በጣም ብዙ የምትሰሩም ከሆነ እንትኑ አሳችሁን እንትን አድርጉት፣ ከፍ አድርጉት። እኔ አንድ አሳ ነው የሰራሁት ማለት ነው። አንድ አሳ። ከዛ እንደዚህ ከጨረስን በኋላ ከላዩ ላይ ምን እናደርጋለን? ያኔ በራሱ በውሃው ያዘጋጀሁትን ዛፈራን እንደዚህ አረግበታለሁ። ይሄ በውሃው ነው ያዘጋጀሁት ማለት ነው። ዛፈራኑ ውሃ አርጌ አቆየሁት። ይህን color ያመጣል ማለት ነው። ከዚህኛው ደግሞ የሱፐር ማርኬት ላይ ይሸጣል። ዛፈራን ቅቤው ነው ይሄ፣ እንደ ቅቤ እንጠቀሙበታል፣ ግን ዛፈራን ነው። እሱንም አረጋለሁ በትንሹ ማለት ነው። አላበዛም፣ በትንሹ።
እና አሁን ከላዩ ላይ ደግሞ ድጋሚ ምን አረጋለሁ? ሽንኩርቱን አረግበታለሁ ማለት ነው። ከዝበራውን ደግሞ ከላዩ ላይ። ይሄ የማይወዱ ከሆነ እናንተ አለማድረግ ትችላላችሁ። ግን አንዳንድ ቤት ይሄ ይፈልጋሉ። እኔም ጋር ልጆቹን ባይፈልጉም ግን አረግበታለሁ። እና እንደምታዩት ጓደኞቼ በዚህ መልኩ ጨርሰናል። እጅግ በጣም ቆንጆ የሆነ ምሳ ነው። ሰርታችሁ ሞክሩት፣ ወዱታላችሁ ብዬ ተስፋ አደርጋለሁ። ሞክሩት ሞክሩት። እውነት ለመናገር በጣም ምርጥ ምግብ ነው። ሌላው ቤተሰብ ያልሆናችሁ ቤተሰብ ሁኑ ጓደኞቼ። Subscribe ያላረጋችሁ subscribe በማድረግ ቤተሰብ ሁኑኝ። ቤተሰብ ደግሞ ሆናችሁ አብራችሁ ለምታበረታቱኝ ደግሞ እጅግ በጣም ከልብ አመሰግናለሁ። እግዚአብሔር